ይስጥልን የተወደዳችሁና የተከበራችሁ የፊደል ሚዲያ ቤተሰቦች፣ ለመላው የክርስትና እምነት ተከታዮች በሙሉ እንኳን ለጥምቀት በዓል በሰላም አደረሳችሁ እያልን የዕለቱን አዳዲስ መረጃዎች ልናጋራችሁ ወደናል። አብራችሁን ቆዩ። ጄፍሪ ፌልትማንን የተኩት ዴቪድ ሳተርፊልድ የመጀመሪያቸው የሆነውን ጉብኝት በኢትዮጵያ እንደሚያደርጉ ተነገረ። ለ9 ወራት ገደማ በአሜሪካ የውጭ ጉዳይ ሚኒስቴር የአፍሪካ ቀንድ ልዩ መልእክተኛ በመሆን ያገለገሉትን ጄፍሪ ፌልትማንን በመተካት የአፍሪካ ቀንድ ልዩ መልእክተኛ የሆኑት ዴቪድ ሳተርፊልድ ኃላፊነታቸውን ከተረከቡ የመጀመሪያቸው የሆነውን ጉብኝት በኢትዮጵያ እንደሚያደርጉ ተነግሯል። ጉብኝታቸውን ከአሜሪካ የውጭ ጉዳይ ምክትል ሚኒስትር ሞሊ ፊ ጋር በሳውዲ አረቢያ የጀመሩት ሳተርፊልድ በሱዳንና በኢትዮጵያ እንደሚያደርጉና ፕሬዚዳንት ባይደን ከጠቅላይ ሚኒስትር አብይ ጋር ያደረጉትን የስልክ ንግግር ተከትሎ በስልክ ጥሪው የተነሱ ጉዳዮች ምን ደረጃ ላይ እንደሚገኙ ከኢትዮጵያ መንግስት ተወካዮች ጋር ይነጋገራሉ ተብሏል። በዚህም መሰረት ልዩ መልእክተኛው አሁን የተከፈተውን የሰላም በር በማስፋት የአየር ድብደባዎችና የቀጠሉ ጥቃቶች እንዲቆሙ፣ በድርድር የሚደረስበት የተኩስ አቁም ስምምነት እንዲኖር፣ ሁሉም የፖለቲካ እስረኞች እንዲለቀቁ፣ ቀጣይነት ያለው የሰብአዊ እርዳታ አቅርቦት እንዲኖር እንዲሁም አካታች ለሆነ ብሔራዊ መግባባት መሰረት እንዲጣል ከመንግስት ኃላፊዎች ጋር ይነጋገራሉ ሲል የአሜሪካ የውጭ ጉዳይ ሚኒስቴር አስታውቋል። ከዚህ ባለፈ ልዩ መልእክተኛው ከውጭ ጉዳይ ምክትል ሚኒስትር ሞሊ ፊ ጋር በመሆን በሪያድና በካርቱም ሱዳን ስላለው ወቅታዊ የጸጥታ ቀውስና የሲቪል አስተዳደር ለመመስረት የሚደረገውን ጥረት ለመደገፍ ምን አይነት ዓለም አቀፍ ድጋፍ መቀየስ እንደሚቻል ውይይት የሚያደርጉ ሲሆን፣ በሱዳን ከሲቪል መሪዎችና ከሰላማዊ ተቃውሞ አንቀሳቃሾች ጋር ይነጋገራሉ ተብሏል። በአፍሪካ ቀንድ ተያያዥ የሆኑ የፖለቲካ፣ የጸጥታና የሰብአዊ ቀውሶችን ለመፍታት አሜሪካ የምታደርገውን ዲፕሎማሲያዊ ጥረቶች ይመራሉ ተብለው የተሾሙት ሳተርፊልድ ከአሁን ቀደም በቱርክ የአሜሪካ አምባሳደር፣ የአሜሪካ የውጭ ጉዳይ ሚኒስትር አማካሪ፣ የቅርብ ምስራቅ ጉዳዮች አማካሪ፣ በኢራቅ አስተባባሪ፣ በኢራቅ የአሜሪካ ምክትል የልዑክ መሪ፣ በግብጽ የአሜሪካ ዋና ልዑክ እንዲሁም በሊባኖስ የአሜሪካ አምባሳደር ሆነው ማገልገላቸው ተገልጿል። ቤህነን በዋሽንግተን ዲሲ መንግስት ለማፍረስ ከተስማሙት የፌዴራሊስት ኃይሎች ጋር ተሳትፏል መባሉን አስተባበለ። የቤንሻንጉል ሕዝብ ነጻነት ንቅናቄ ቤህነን በቅርቡ በአሜሪካ ዋሽንግተን ዲሲ ውስጥ በህዝብ የተመረጠን መንግስት ለማፍረስ ከተስማሙት የፌዴራሊስት ኃይሎች ጋር ተሳታፊ ነበር ተብሎ የቀረበበትን ክስ አስተባብሏል። ፓርቲው የቤንሻንጉል ጉሙዝ ብልጽግና ፓርቲ ለብሔራዊ ምርጫ ቦርድ ባቀረበበት አቤቱታ ላይ መልስ የሰጠ ሲሆን፣ ከቀረበበት አቤቱታ መካከል በቅርቡ በዋሽንግተን ዲሲ ውስጥ መንግስትን በማፍረስ በምትኩ ሌላ የሽግግር መንግስት ለመመስረት ከተስማሙት የፌዴራሊስት ኃይሎች ጋር የቤህነን አመራሮች ተሳትፈውበታል የሚለው ተጠቃሹ ነው። ቤህነን ጥር 9 ቀን 2014 ዓ.ም ለኢትዮጵያ ብሔራዊ ምርጫ ቦርድ በላከው ማብራሪያ እንዳስታወቀው፣ የቤንሻንጉል ብልጽግና ፓርቲ ባቀረበው አቤቱታ የሽግግር መንግስት ለመመስረት ከተስማሙት ኃይሎች አንዱ የቤህነን አመራር ነው ከማለት ውጪ የትኛው አመራር እንደተሳተፈ ያስቀመጠው ማስረጃ የለም። በውጭ ሀገር የሚኖርም ሆነ ለተጠቀሰው የጥምረት ስብሰባ በማለት ወደ አሜሪካ ሄዶ እንዲሳተፍ የተደረገ አመራር እንደሌለው ፓርቲው በመግለጫው አስታውቋል። ቤህነን የዘመናት ብሶት የፈጠረው ድርጅት እንደሆነ፣ ከዚህም ውስጥ ለረጅም ጊዜ የክልሉን ሀብት ሲዘርፉና ሲያዘርፉ፣ ህዝቡን በእስርና ግድያ ሲያሰቃዩት የኖሩት የህወሓት ኢህአዴግ የጡት ልጆች በዲሞክራሲያዊ ምርጫ ማስወገድ ዋነኛው ዓላማው እንደሆነ አስረድቷል። ከጥገኝነትና ከሙስና ነጻ ከሆኑት ከብልጽግና አመራሮች ጋር የጋራ መንግስት መመስረት የፓርቲው ትክክለኛ አቋም እንደሆነም በመግለጫው አስታውቋል። የቤንሻንጉል ጉሙዝ ብልጽግና ፓርቲ ከዚህ ባሻገር በቤህነን ላይ ተጨማሪ አቤቱታዎችን ያቀረበ ሲሆን፣ ከዚህም ውስጥ ብልጽግና ከቦሮ ሽናሻ ፓርቲ ጋር የስልጣን ክፍፍል አድርጎ እየሰራ ቢገኝም የቤንሻንጉል ህዝብ ነጻነት ንቅናቄ ቤህነን ግን ከህወሓት ጋር በመቀናጀት የስልጣን ክፍፍሉን ባለመቀበል ሽፍታነትን መርጧል የሚለው ይገኝበታል። በተጨማሪም የንቅናቄው ምክትል ሊቀመንበርን ጨምሮ ሌሎች ከፍተኛ አመራሮችና አባሎች ከህወሓት አመራሮች ትዕዛዝ ተቀብለው ወደ ሱዳን ተሻግረው ለመቀላቀል ሲሉ ተይዘው ክሳቸው ተቋርጦ መፈታቱን፣ እንዲሁም ጉህዴን ከሚባል ሌላ ድርጅት ጋር በመጣመር በዜጎች ላይ የሞትና መፈናቀል ተግባር እንደፈጸመ፣ በርካታ ወጣቶችን በመመልመል ሱዳን ቦካሪ ማሰልጠኛ ለመላክ ሲሞክር ምልምሎቹ ተይዘው ጉዳያቸው በፍርድ ቤት ተይዟል የሚለው ተጠቃሹ እንደሆነ ተገልጿል።
ቤህነን በሰጠው ምላሽ የብልጽግና ፓርቲ ስልጣን የማጋራት ሀሳቡ ዋነኛ ምክንያት ክልሉ ሀገር አቀፍ ምርጫ ያልተደረገበት ብቸኛ ክልል መሆኑ ስለሚታወቅ የህጋዊነት ጥያቄዎች ተነስተው በፌዴራል መንግስት በተፈጠረው የስልጣን ክፍተት ሳቢያ እጁን በክልሉ አስገብቶ ከስልጣን ሊያነሳን ይችላል። ስለሆነም ይህ ሳይፈጠር ስልጣን አጋርተን ብንሻገር ይሻላል ተብሎ በመታሰቡ ነው ማለቱን ሪፖርተር ጋዜጣ አስነብቧል። ድርጅቱ በምንም ምክንያት የሚደረግን የትጥቅ ትግል እንደማያምንበት ያስታወቀ ሲሆን የቤንሻንጉል ነጻነት ግንባር የሚልና ሌሎች ስያሜዎችን በመያዝ በጎረቤት ሀገር የሚንቀሳቀሱ ኃይሎች በራሱ በአቤቱታ አቅራቢው ድርጅት የሚደራጁ እንጂ ከቤህነን ጋር ግንኙነት የሌላቸው እንደሆኑ አስተባብሏል። ብፁዕ ወቅዱስ አቡነ ማትያስ በጥሩ ጤንነት ላይ እንደሚገኙ ተገለጸ። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ፓትርያርክ የሆኑት ብፁዕ ወቅዱስ አቡነ ማትያስ በጥሩ ጤንነት ላይ እንደሚገኙና በቅርቡ ወደ መንበረ ፕትርክናቸው እንደሚመለሱ ዛሬ በጃን ሜዳ በተካሄደ የጥምቀት ስነ ስርዓት ላይ ተነግሯል። ባሳለፍነው አርብ ጥር 6 ቀን 2014 ዓ.ም ቅዱስ ሲኖዶስ በመስቀል አደባባይ ጉዳይ ሊያደርግ ያሰበው ስብሰባ ለመራዘሙ የብፁዕነታቸው አለመገኘትን በምክንያትነት ሲጠቅስ ነበር ፓትርያርኩ የጤና እክል እንደገጠማቸው ይፋ የተደረገው። በአዲስ አበባ ከተማ ዙሪያ ለሚገኙ አርሶ አደሮች አዲስ ፖሊሲ ሊዘረጋ ነው ተባለ። የፌዴራል መንግስት በአዲስ አበባ ከተማ ዙሪያ ለሚገኙ አርሶ አደሮች አዲስ ፖሊሲ ለመዘርጋት ረቂቅ ሕግ እንዳዘጋጀ ፎርቹን ጋዜጣ አስነብቧል። ረቂቅ ሕጉ በከተማዋ ስር ያሉ የገበሬ እርሻ መሬቶችን ጨምሮ የከተማ መሬት ይዞታዎችን ከአየር ላይ ካርታ ለማንሳት፣ በካርታና መሬት ላይ ድንበሮችን ለማስመር፣ ቋሚ መለያ ምልክቶችን ለመትከልና ወጥ የሆነ የከተማ መሬት አስተዳደር ለመዘርጋት ያስችላል። ረቂቅ ሕጉ ጸድቆ ስራ ላይ ከዋለ ባለይዞታዎች የእርሻ መሬታቸውን በአዲሱ የመሬት ምዝገባ ስርዓት እንዲያስመዘግቡ፣ መሬታቸውን እንዲጠቀሙ፣ በገበያ ዋጋ እንዲሸጡ ወይም ለልማት ሲነሱ ከፍተኛ ካሳ እንዲያገኙ ያደርጋል። የእስካሁኑ አሰራር በከተማዋ ስር ላሉ የገበሬ እርሻ መሬቶች የባለቤትነት ማረጋገጫ እንደማይሰጥ ዘገባው ጨምሮ አስነብቧል። በፖሊስ ቁጥጥር ስር ውለው የነበሩት የኡቡንቱ ቲቪ ዋና አዘጋጅ ኢያስጴድ ተስፋዬና ጋዜጠኛ መዓዛ መሐመድ ከእስር ተለቀቁ። በበይነ መረብ የሚሰራጨው ኡቡንቱ ቲቪ ዋና አዘጋጅ የሆነው ኢያስጴድ ተስፋዬ በዛሬው ዕለት ከእስር መለቀቁ ታውቋል። ህዳር 28 ቀን 2014 ዓ.ም በፖሊስ ቁጥጥር ስር ውሎ በአዲስ አበባ ፖሊስ ኮሚሽን የቆየው ኢያስጴድ ክስ እንዳልተመሰረተበትና ፍርድ ቤትም አለመቅረቡን የተነገረው። የቀድሞ የሰማያዊ ፓርቲ አባል ኢያስጴድ ተስፋዬ በቅርብ ጊዜያት ከሌሎች አጋሮቹ ጋር በመሰረተው ኡቡንቱ ቲቪ በሚሰነዝራቸው የፖለቲካ አስተያየቶች ይታወቃል። ከኢያስፔድ በተጨማሪ በኢትዮጵያ በተጣለው የአስቸኳይ ጊዜ አዋጅ በቁጥጥር ስር ውላ ላለፉት 39 ቀናት በእስር ላይ የቆየችው የሮሃ ቲቪ መስራች ጋዜጠኛ መዓዛ መሐመድ በትናንትናው ዕለት ከእስር መለቀቋን ጠበቃዋ አቶ አዲሱ ጌታነህ በማህበራዊ ትስስር ገጻቸው አሳውቀዋል። ጋዜጠኛ መዓዛ ምንም አይነት ክስ ሳይመሰረትባትና ፍርድ ቤት ሳትቀርብ የቆየች ሲሆን በቁጥጥር ስር የዋላት የአዲስ አበባ ፖሊስ ከህወሓት ተልዕኮ በመቀበል ወንጀል ጠርጥሮ እየመረመራት እንደሚገኝ ማሳወቁ አይዘነጋም። የተወደዳችሁና የተከበራችሁ የፊደል ሚዲያ ቤተሰቦች የዕለቱን አዳዲስ መረጃዎች በዚህ አበቃን። በሌሎች መረጃዎች ተመልሰን እስከምንገናኝ ድረስ በያላችሁበት መልካም የጥምቀት በዓል እንዲሆንላችሁ ተመኘን።